ሴት ልጅ አንዴ ላፈቀረችው ወንድ 1000 ጊዜ ትሞታለች። ወንድ ልጅ ግን 10,000 ጊዜ ቢያፈቅር የሚሞተው አንዴ ነው። ታዲያ አንዴ አፍቅረህ፣ ሊያውም ልክ ያልሆነችን ሴት አፍቅረህ እሷን አምነህ ከምትጎዳ፣ ድጋሚ ሴቶች የምትባሉ ከማለት በፊት እኔ እህት ስለ ሴት ልጅ ወይም ስለወደድካት ሴት ሊሆን ይችላል፣ እነዚህን ዛሬ የማነሳቸውን ነገሮች በግልጽ ሳታቅ ወይ ሳይገባክ እንዳታምናት። ምክንያቱም ባመናቸው ሰዎች ከተካድን፣ ካመናቸው ሰዎች የሚመጣው ነገር እኛን ከጎዳን ድጋሚ ለመነሳት እጅግ በጣም ስለሚከብደንና መወጣት በጣም ረጅም ጊዜ ስለሚፈልግ ነው። አንድ ሴት ልጅ አምናታለሁ አሊያም ደግሞ በጣም አፍቅሬያታለሁ ለማለት ወንድ ልጅ ምን ማድረግ አለበት የሚለውን ጥያቄ ብትመልስልኝ ስሜትን ወይም ለእሷ የሚመታውን ልብህን አታዳምጠው ነው። ምክንያቱም ካፈቀርን ለእነሱ ያለን ስሜት የማንፈልገውን ያስደርገናል። አደርጋለሁ ብለን ማናደርገውን ነገር ያስደርገናል። ጭራሽ ደግሞ አምነን እንቀበለዋለን ብለን ያላሰብነውን ነገር አምነን እንድንቀበል ያደርገናል። የዛን ርቀት አትሄድ። ዛሬ የማነሳቸውን ነጥቦች ግልጽ ካላደረግክ በስተቀር በፍጹም አምነሃት አትቀበል። ምክንያቱም ሌላ ማንነት ስላላት። ታዲያ ያ ሌላ ማንነቷ ከአንተ ትክክለኛ ማንነቷ ወይም ለእሷ ካለው ፍቅር ጋር ከተቃረነ እንደምታስበው ለእሷ ምን የምታደርግ ይመስልሃል እንዴ? እንዳታደርግ። ምክንያቱም የእናንተ ተፈጥሮ ከፍቅር ስሜት በላይ የሚፈልገው መከበርህን ነው፣ ዋጋህን ነው የሚፈልገው። እነዚህን ነገሮች ደግሞ ማች ማድረግ ካልቻለች የጊዜ ጉዳይ ነው እንጂ ከተፈጥሮ ጋር መጋጨቷ የማይቀር ነው። የዛኔ ምን ልታደርግ ነው? ትከስራለህ። እንዳትከስርህም ይረዳሃል የዛሬ ቪዲዮ። ስለምትወዳት ልጅ ወይ ፍቅረኛ ስላደረግካት ሴት ዛሬ ከማመን በፊት እነዚህን ማወቅ አለብህ የሚል ሀሳብ ነው ይዤ የመጣሁት። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ ስለኛ ሴቶች እነግራችኋለሁ። ልክ እንደ ዛሬ ከሚስጥራችን አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል ስለምታደርጉበት ሀሳቦች አነሳለሁ። ይህንን ቻናል subscribe ካላደረጋችሁ ባካችሁ ከታች subscribe የምትለዋ ጽሑፍ ትኖራለች፣ እሷን ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙዎች እንዲደርስ ደግሞ የቪዲዮን ሀሳብ like ማድረግ እና ሀሳብ አስተያየታችሁን comment ላይ መጻፍ እንዳይረሳ። አብራችሁን ቆዩ። አንደኛው ወንድ ልጅ በዋናነት ሲያፈቅር ስላፈቀራት ሴት ወይም ፍቅረኛው ስላደረጋት ሴት ማወቅ ያለበት ነገር ከሱ በፊት ስለነበራት የፍቅር ግንኙነት ነው። በእርግጠኝነት ባትጠይቃትም ታወራለች፣ ከጠየቃትም መልስ ትሰጥሃለች። ታዲያ በመልሷ ውስጥ ስለዛ ግንኙነት የምትነግርህ ነገር እሷን ይገልጻታል። አሁን ያለችበትን ሁኔታ ይገልጻል። እንዲሁም ለአንተ ያላትን ስሜት በግልጽ ይነግርሃል። ምን ካደረግክ? ትኩረት ማድረግ ከቻልክ፣ እውነታውን መቀበል ከፈለግክ ነው። ሰበብ ፈልገህ ማምለጥ ከቻልክ ወይም ከፈለግክ ግን ያንተ ምርጫ ነው። ሴት ልጅ ስለ በፊት ፍቅረኛዋ ደጋግማ የምታወራ ከሆነ፣ ስለሱ ስትጠይቃት በመመሰጥ ወይም በጣም በስስት ስለሱ ጥሩ የምታወራልህ ከሆነ፣ ባትጠይቃት በነገሮች በሁኔታዎች ሁሉ እሱን እየጠቀሰች ከአንተ የምታወዳድር ከሆነ፣ እሱ የምታስበልጥ ከሆነ አሁንም ለሱ ምን አላት? የፍቅር ስሜት አላት። ከሱ ካለው ስሜቷ ጋር አልተላቀቀችም። ከአንተ ጋር የሆነችበት ምክንያት ምናልባት እሱን ለማስቀናት ሊሆን ይችላል። ምናልባት ለእሱ ያላትን ስሜት ለመርሳት ብላ ሊሆን ይችላል። ምናልባት ደግሞ እሱ ከአንተ ጋር ሲያያት እንዲመጣ ብላ ብዙ ነገር መዘርዘር እንችላለን። ነገር ግን still ለእሱ ያላት ስሜት ካልቆረጠ ስለሱ በእርግጠኝነት ነው የምነግርህ ታወራልሃለች። ለአንተ ስታወራልህ ደግሞ እንደዚህ ይሄ በመደባበቅ ምናምን አይደለም፣ እውነት ለመናገር ምክንያቱም አጣለሁ የሚል ስሜት በፍጹም ስለማይሰማት ሄድክ አልሄድክ ግድ አይሰጣትም። ወይም ለሱ ያላትን ስሜት ታውቃለህ ብላ አታስብ። ምክንያቱም ከአንተ ጋር በፍቅር ስለሆነች ነው እንደዛ የምታስበው። ነገር ግን still ስለዛ ወንድ የምታወራው ከሆነ፣ ስትጠይቃት ስለሱ የምትነግርህ ነገሮች፣ አንተ የምታወዳደር ከሆነ፣ እሱ እንዲያደርግልኝ ነበር እንደዚህ ምናምን ብላ አንተን ዝቅ የምታደርግ ከሆነ ሮጠህ ካላመለጥክ ራስህን ነው የምትጎዳው። ምክንያቱም በእርግጠኝነት ይሰራል፣ እንደሚሰራላት ቃል እገባላለሁ፣ እሱን ያመጣላታል ወይም የምታስበውን ውጤት ይሰጣታል። እሷ የዛኔ የለችም፣ ብቻህን የምትቀረው አንተ ነህ። ስለዚህ ይህንን ማወቅ መቻል አለብህ። ከዚህ በፊት ፍቅረኛ የሌላትን ሴት ከወደድክ፣ ምናልባት ደግሞ ከዚህ በፊት ምንም የፍቅር ህይወት የሌላትን ሴት ከወደድክ የምትሰጥህ ምላሽ የሚሆነው ዛሬ ላይ ተንተርሳ ወደፊት ነው፣ ከዚህ በፊት እንኳን የለኝም ግን ወደፊት የሚመጣው ብላ የሆኑ ስታንዳርዶችን ወይም unrealistic የሆኑ expectation ኖቿ ትነግርሃለች። ያ ማለት ምንድን ነው? ከአንተ ጋር አይደለም ገና ከ imagination ጋር ናት የሚል ሀሳብ ነው። ታዲያ ይህንን በግልጽ ልታውቅ ይገባል ስለ አንድ ሴት ልጅ። አለበለዚያ ሴቶች ስትባሉ ማለት አይቀርም። Generalized አድርገህ ሁላችንንም ከዚህ ራስህን ጠብቅ፣ ራስንም ከስሜት መጎዳት። ምክንያቱም ባመናቸው ሰዎች መጎዳት ማለት በጣም ረጅም ጊዜ ለመዳን ድነህም still እዛ ተጽዕኖ ውስጥ መውደቅ ስለማይቀር ስለ ሴት ልጅ በእርግጠኝነት ማወቅ ያለብህ ከማመን ወይም እሷ ሙሉ ሙሉ ከመቀበልህ clear የሚያደርግልህ ያንተ መሆኗን መረጃ ምንድን ነው? ስላለፈው የፍቅር ህይወቷ ስትጠይቃ የምትሰጥ መልሶች ናቸው። ያንን ግልጽ አድርገህ እወቅ። ያ መረጃ ይኑርህ። ሁለተኛው ስለ ፍቅርና ስለ ወንድ ልጅ ያላትን አመለካከት በግልጽ ልታቅ ይገባል። ይህንን ስለ አንድ ሴት ልጅ ሳታቅ ሙሉ ለሙሉ አምነሃት ህይወት ውስጥ አስገብተህ በኋላ የምትጎዳው አንተ ነው የሚሆነው። ወንዶች ሲባሉ ወንድ ልጅ እንደዚህ ነው። ሁሌም ስለ negative ነገር ስለ ወንድ ልጅ ወይም ጠማማ ነገር፣ ስሜት የማይሰጥ ነገር፣ የጥላቻ የተሞላ ቃላትን የምትጠቀም ከሆነ አንተ ወንድ አይደለህም እንዴ? ወንድ እኮ ነህ። ነገር ግን እውነት ብታፈቅር፣ እውነት ብትቀበል፣ ወንዶች ስትባሉ ከስንት አንዴ የሆነ ወንድ የሆነ ነገር አደረገ ሲባል አቤት ወንድ ልጅ ልትል ትችላለች። እንደሆኑ መለስ ብላ አንተን ግን አይወክልም ምናምን ልትል ትችላለች። ምክንያቱም ልቧ ካፈቀረ ማንም ብትሆን ለእሷ መልአክ ነህ፣ ለሴት ልጅ አለቀ። በማንም ፊት ከቆማ የምትከራከርልህ አደረገ ቢባል ራሱ ምንም እንደማታደርግ የምትናገርልህ ፍጥረት ነው የምትሆነው። ሴት ልጅ ካፈቀረች ካመነች አንዴ ነው የምታፈቅረው፣ ምትሞትልህ የምትታመንልህ ደግሞ 1000 ጊዜ ሊሆን ይችላል። ያንን አትርሳ። ነገር ግን እኔ በፍቅር ግንኙነት አላምንም። የፍቅር ግንኙነት ጊዜ ለማጥፋት ወጣትነትን feel ለማድረግ ነው። የዚህ አይነት አመለካከት በፍቅር ግንኙነት የማታምን፣ በትዳር የማታምን፣ ምን ያደርጋል ፍቅር፣ ምን ያደርጋል ትዳር፣ ምን ያደርጋሉ ልጆች የሚሉ ቃላትን ከአንድ ሴት ከሰማ ለአንተ በቂ ፍቅር የላትም። በመጀመሪያ ደረጃ እሱን ነው መረዳት ያለብህ። እኛ ስናፈቅር በጣም direct፣ በጣም clear፣ እነዚህ አስተሳሰቦች እንኳን መጀመሪያ ቢኖሩን ፍቅር የያዘን ሰዓት ሙሉ በሙሉ ምን ያደርጋል? ሀሳባችንን ያስቀይረናል። መቼ አግብቼው፣ መቼ ወልጄለት፣ መቼ አግቢኝ ብሎ ይጠይቀኛል፣ እንዴት ህይወቴ ውስጥ ላቆየው፣ ዛሬ ተቀየረ፣ ነገ የት ዋለ ምናምን የሚሉ ሀሳቦች ብቻ ነው የሚቆጣጠሩ። ስለዚህ still ከአንተ ጋር በፍቅር አብራ ሆና የምትጠቀማቸው ቃላቶች ስለ ፍቅር፣ ስለ ወንድ ልጅ ፈጽሞ ጠማማ የሆነ ስሜት የሚጎዳና negative ከሆኑ ነቃ ልትል ይገባል። ምክንያቱም የምትለው ነገር በሙሉ አንተም ወንድ እስከሆንክ ድረስ ይመለከታል። ነገን ከማትሰጥህ፣ ነገን ከማታዛልቅ፣ ነገ አብራችሁ እንኳን ብትጀምሩ ለማትቆይበትን ህይወት ለምትሰጥ ሴት ልብህን ሰጥተህ ከምትሰቃይ አሁኑን ማድረግ አለብህ። ራስህን ማዳን መቻል አለብህ። ይሄ ሀሳብ ግን ኖሯት መረሳት የሌለበት ነገር ይሄ ሀሳብ ኖሯት ከአንተ ጋር አብራ ከሆነች በኋላ ምን ሆኜ ነው እንዲህ ነበር የማስበው፣ ስለ ወንድ ልጅ እንዲህ ነበር የማስበው፣ ሀሳቤን አስቀየር፣ ስለ ፍቅር ግንኙነት ያለኝ አመለካከት ይሄ ነበር፣ አንተን ካገኘው በኋላ ገደል ገባ፣ እንዲህ ነው እንዴ ይቅር ይበለኝ ስትል ከሰማ ግን accept ልታደርጋት ይገባል። ከዛ ውጪ ግን የሚጠብቅህን ነግሬሃለሁ። ስለ ወንድ ልጅና ስለ ፍቅር ግንኙነት ጠማማ አመለካከት ካላት ሴት ጋር ፍቅር ጀምረህ እኛን መውቀስ አትችልም። ሶስተኛው ልብ ያለ ፍቅር ውስጥ ከመግባት በፊት ስለወደድካት ልጅ፣ ፍቅረኛ ስላደረግካት ሴት ማወቅ ያለብህ ነገር ለገንዘብና ለ material ወይም ለቁሳቁስ ያላትን ቦታ ነው። ሁላችሁም ሴት ልጅ ገንዘብ ትወዳለች፣ እቃ ትወዳለች፣ እንዲህ status ትወዳለች የሚል አመለካከት አላችሁ። ነገር ግን ያ የመጣው እናንተ ከመውደዳችሁ የተነሳ ነው የሚመስለኝ። Or አንተ የምትመርጣት ሴት ወይም attract የምታደርጋት ሴት በምናስበው ልክ ነው፣ ታውቃላችሁ አይደለ? በዛ ምክንያት ሊሆን ይችላል የምትስባት። ነገር ግን መረሳት የሌለበት ነገር by nature አሉ ስለ ወንድ ልጅ፣ ስለ ፍቅር፣ ስለ ትዳር፣ ስለ ህይወት ምናምን ግድም አይሰጣት። ወንድ ልጅ እሷን እንደሚያገለግል፣ ለእሷ ባለው ስሜት ምንም እንደሚያደርግላት ወይም ምንም እንደምታስደርገው የምታስብ ሴት አላት። Target አድርጋ ገንዘብ ያለውን or እውቅና ያለውን ወንድ የምታጠምድም ሴት አለች። እንደዚህ አይነት ሴቶች የሉም ብዬ እኔ ልከራከር አልችልም ወይም ልክድ አልችልም። ነገር ግን ያፈቀረች የወደደች ሴት ማንም ሁን ምንም ሁን she don't give a shit። የምታስበው ልቧ ስለሚመታው ስሜት ብቻ ነው። ራስ ወዳድ ልትለን ትችላለህ፣ ግን ማንሙን ልቧ ለሚመታው ነገር ብቻ ነው የምትገዛው። ልቧ ግን ለአንተ መምታት ካልጀመረ ምን አለክ ምንድነህ የሚለው ነገር ይቀድማል። ታዲያ ስላሉ ነገሮች ትኩረት የምታደርግ ከሆነ፣ ያሉህን ነገሮች እንደምትወድ ደግሞ ለማወቅ ቃላቷ በቂ ነው። ከወደድከኝ እንዲያደርግ፣ ብትወደኝ እንዲህ ታደርግልኝ ነበረ፣ የሚወደኝ እንደዚህ ነው፣ እኔ ማገባው ገና ለገና እንዲህ ያለው እንደዚህ ነው እያለች እዚህ ምድር ላይ ትቆይ አትቆይ ወር ምን ይበላት በቃ ራሷን የምታስገዛው ወይም የሚገዟት የማይረቡ ነገሮች እንደሆኑ ትነግርሃለች። ምክንያቱም ግድ አይሰጣትማ። ከሌለ የለህም፣ መቀየር አይቀርም። ኑሮክም ከመጣች ሁሌም ቢሆን ማወቅ ያለብህ ከአንተ የተሻለ ያለው ነው። ያ የመጣ ቀን ይዟት ይሄዳል። ታዲያችን ሴት ማመን፣ መቀበል፣ ፍቅረኛ ብለህ ማክበር ይገባታል የሚለውን ጥያቄ አንተ መልስ። ግን ከአንደበቷ ሊዋሹ አይችሉም። By the way፣ ገንዘብ የሚወዱ፣ ጥቅም የሚወዱ ሴቶች ሊዋሹ አይችሉም። አረ ምናምን እንኳን ብትልም someday ትይዛታለህ። ከአንተ የተሻለ ያለው ወይም ከአንተ ውጭ ላለው ወንድ የተለየ ቦታ ስትሰጥ፣ የተለየ ቃላት ስትጠቀምና move ስታረግ፣ ለሌላ ወንድ ከአንተ የተሻለ ላለው ነገር attention የምትሰጥህን ሴት ካመንክ cheat እያደረገችብህ፣ ሚስት እየማገጠችብህ አብረ መኖር መምረጥ ነው። ታዲያ ያን ያህል ለሷ ያለ ፍቅር ይሄን ካስደረገ የሆነ ቀን የነቃ ቀን ከባድ ነው የሚሆነው ለአንተ የኔ ውድ ወንድም። ስለዚህ ከአንተ ይልቅ ለእነዚህ ነገሮች ቦታ የምትሰጥን ሴት አምነህ በፍጹም እንዳታቅ። ስለዚህ መጀመሪያ እሷን ሙሉ በሙሉ accept አድርገህ ልም ብለህ በፍቅር ከመውደቅ በፊት ምኔን የወደደችው፣ ምኔን የተቀበለችው፣ ለፍቅር ነው የቀረበችኝ ወይስ ለጥቅም የሚለውን ነገር እወቅ። አራተኛው ስለ ሴት ልጅ ማወቅ ያለብህ ከማመን በፊት ለአንተ ሳይሆን ለሌሎች ያላትን ቦታና ክብር ማወቅ መቻል አለብህ። አንተ በጣም ሀብታም ልትሆን ትችላለህ። አንተ ቆንጆ ልትሆን ትችላለህ። አንተን አፍቅራ ሊሆን ይችላል ክብርና ቦታ የምትሰጥ። ነገር ግን ለሌሎች መስጠት ካልቻለች፣ ሌሎችን ስታከብር፣ ስትንከባከብ፣ ስትጠነቀቅላቸው ካላየክ ለአንተ የምትሰጠው ውሸት መሆኑን ማወቅ መቻል አለብን። ሰዎች ስናፈቅር፣ እኛ በተለይ ስናፈቅር በጣም pretend እናደርጋለን። ማስመሰል ብቻ ሳይሆን የእውነትም ክብርም ፍቅር ቦታ ዋጋም ላንተ ያለ ልክ ልትሰጥህ ትችላለች። ልታጣ ስለማትፈልግ፣ ልቧ ስለሚያስጨንቅ፣ ልቧ ለእሱ ይሄ ይገባዋል ይገባዋል፣ ያለበለዚያ ይሄዳል፣ ይተውሻል፣ እንዲህ ያደርግሻል የሚል ጭንቀቶች፣ ሀሳቦችን የሚያመነጭ ሆርሞን አብሮ ስለሚያመነጭ ያስደርጋታል። ይሄንን normal ነው ለአንተ፣ ስለወደደች የምታደርገው ሊሆን ይችላል። ነገር ግን ምን ይመጣል? አብሮ መቆየት፣ ቤተሰብ፣ ጓደኛ ምናምን የሚባል ነገር አለ። እነሱን እንደ ራስህ ልክ ባትወዳቸውም ባትቀበላቸው፣ ምክንያቱም እንደነሱ ማንነት ስለሚወሰን፣ ነገር ግን ምን ማድረግ አለባት? በሩቁም ቢሆን ማክበር አለባት። አንተ የሰጠሃቸውን ዋጋ አይታ ቢያንስ ርቀቷን ጠብቃ እዛው ባሉበት ዋጋ ልትሰጣቸው ይገባል። በቀላሉ ማንነቷን በዚህ ልትረዳ ይገባል። የወደድከው የምትንቅብህ ከሆነ፣ የተቀበልከውን የምታጣጥልብህ ከሆነ፣ በአንተ ዙሪያ ያሉትን ብቻ ሳይሆን ከአንተ ውጭ ያሉ ሰዎችንም treat የምታደርግበት መንገድ የእሷን ማንነት በደንብ ያስረዳሃል። ምን ማድረግ ስትችል፣ ማየት ስትችል፣ ዓይንህን ከፈት ማድረግ ስትችል፣ ለእሷ ከሚመታው ልብህ ውጭ ያለውን context ማየት ስትችል ራስህን ነገ ከጉዳት ከማዘን ማስመለጥ የምትችለው፣ ነገ ከሚመጣው ውብ ህይወትህ ራስህን ማስታረቅ የምትችለው በሰራኸው ስህተት ሊሆን እንደሚችል ማወቅ መቻል አለብህ። ከአንተ ውጭ ለሌሎች ሰዎች የምትሰጠውን ቦታ፣ ክብር ምናምን ግልጽ አድርገህ ልታውቅ ይገባል። ስለ አንድ ሴት ከማመንህ በፊት ይሄ የእህትነት ምክሬ ነው። አምስተኛው አንድ ሴት ልጅ የወደደች የእውነቷን ነው የውሸቷን ነው፣ እያስመሰለች ነው እየተጠቀመች ነው፣ ለምንድን ነው የሚለው ግልጽ ልታውቅ ይገባል። ሴት ልጅ ስትወድህ እንዲህ ታደርጋለች፣ ሳትወድህ እንደዚህ ትቀራለች የሚሉ ቪዲዮዎችን ስሰራ በደንብ ነው viral የሚወጣው። ምክንያቱም ስለኛ ያን ያህል እውቀት እንደሌላችሁ ወይም ሴት ልጅ አትገባኝም፣ ሴት ልጅ ምንድናት የሚለውን ለማወቅ በጣም እንደተቸገራችሁ ስለሚያስታውቅ ነው ይህንን የጨመርኩት። ስለ ሴት ልጅ ሙሉ በሙሉ ከማመን በፊት እንዳፈቀረች እርግጠኛ መሆን መቻል አለብን። እሱን ደግሞ የምታውቀው በምትሰጥ ነገሮች ነው። ከዚህ በፊት ሰርቻለሁ። ጊዜዋን ሙሉ በሙሉ ካልሰጠች፣ ትኩረቷን ካልሰጠች፣ ከልቧ ስትጨነቅ ስትወድ ካላየሃት ሴት ልጅን ታፈቅረኛለች ብለህ ማመን በጣም ከባድ ነው። እንድትነካ ካልፈቀደችልህ ሴት ልጅ በታሪክ አላፈቀረችም። ካልፈለገች ወይም ቦታ ካልሰጠች ወይም ለጥቅም ስትፈልግ አሁን ያልኩን ጊዜ ስጪኝ ስትላት ሰበባ ሰበቧ ይበዛል። ልንካሽ ስትላት በፍጹም አትነካህም።
ምክንያቱም በቃ አትነካም። ፍቅር ስሜት ለፍቅር ስሜት ለሌለን ወንድ ሰውነታችንን እጃችንን ማስነካት አንፈልግም። ያንን ነገር ግልጽ አድርገህ ልታውቅ ይገባል። ሴክስ አይደለም እያወራሁ ያለሁት፣ ስለመንካት፣ ስለማቀፍ፣ ስለመሳም ነው። ከአንድ ሴት ጋር የፍቅር ግንኙነት ውስጥ ስትገባ ይሄን ከከለከለች ክብሯን ስለምትወድ ነው እንዲህ እንዲህ ምናምን የሚል ሰበባ ሰበብ እንዳታበዛ፣ ራሷ መታ የምታደርገው ነገር ስለሆነ ማለት እዚህ ስዴ ያለን ሴቶች ደግሞ obviously እንታወቃለን። ነገር ግን ማወቅ ያለብህ ግልጽ ነገር እንዳፈቀረችና እንዳላፈቀረች ከልቧ እንደሆነ ፍቅሯ ለጊዜያዊ ነው፣ የሆነ ነገር ልታልፍብኝ ነው፣ እስካሁን ያነሳኋቸውን አካተ ግልጽ ልታደርግ ይገባል። ሴት ልጅን አምነህ ህይወት ውስጥ ከመቀበል በፊት፣ ከመጎዳት በፊት እንዳፈቀረችና እንዳላፈቀረች ለማወቅ ለምሳሌ ሰበበኛ አይደለችም። በፍጹም ሰበብ አትነግርም ያፈቀረች ሴት። ያላፈቀረች ሴት ግን ከአንተ ለማምለጥ ሁሌም ምንድን ናት? ሰበበኛ ናት። እሱን እወቅ። አስተያየቶችህን ማትጠላው የምትጠላውን ድንበርህ ላይ በጣም ጠንቃቃ ነው የምትሆን። ምክንያቱም ቅድም እንዳነሳው አንተ ማጣት ስለምትፈራ ነው። ህይወት ውስጥ እንድትቆይ ነው እንጂ ችላ ስትላት ስትረቃት ማየት አትፈልግም። ያንን ማየት መቻል አለብህ። ዝም ብለህ የራስህን ስሜት ብቻ አትይ። የራሳችንን ስሜት የምናይ ከሆነ ነው ገደል የምንገባው። እሷ ለአንተ ያላትን ስሜት ማየት ስትጀምር ግልጽ ይሆንልሃል። ታዲያ ምን ማወቅ አለብህ? እንዳፈቀረችና እንዳላፈቀረች፣ አብራክ የሆነችው ለምንድን ነው የሚለውን ጥያቄ መልስ ስለ አንድ ሴት። ሀሳቤን ከወደዳችሁት፣ ከተቀበላችሁ፣ ከተጠቀማችሁ ለእኔ በላይ ካሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። ሀሳብ አስተያየታችሁን ጻፉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ሰላም ሁኑልኝ።